ሰላም ወዳጆች፣ በዛሬ ቪዲዮ ላይ ካሉት ግዙፍ የሲጋራ ፋብሪካዎች መካከል የአንዱን በር ከፍተን ከትንባሆ እርሻ ጀምሮ እስከ መጨረሻ ሲጋራ ድረስ ያለውን ውስብስብና አስገራሚ ጉዞ አብረን እንቃኛለን። ይህ ጉዞ በባህልና በሳይንስና በቴክኖሎጂ የተሞላ ልዩ ታሪክን ይዞላችሁ ቀርቧል። የበሽታ መቆጣጠሪያ መከላከያ ማዕከል ወይም CDC መረጃ መሰረት በዩናይትድ ስቴትስ ውስጥ ብቻ 28 ሚሊዮን የሚጠጉ አዋቂዎች ሲጋራ ሲያጨሱ፣ ወደ 2.8 ሚሊዮን የሚሆኑ የመለስተኛና የሁለተኛ ደረጃ ተማሪዎች ደግሞ ቢያንስ አንድ አይነት የትንባሆ ምርት ይጠቀማሉ። በኢትዮጵያም ሁኔታው ተመሳሳይ አሳሳቢ ገጽታ አለው። ከ70% በላይ የሚሆኑ ህዝቧ ከ30 ዓመት በታች የሆነ ወጣት ሲሆን የትንባሆ ኢንዱስትሪ ይህንን እንደ ትልቅ ገበያ ይመለከተዋል። ምንም እንኳ አዋቂዎች ዘንድ የአጫሽነት መጠን በአንጻራዊነት ዝቅተኛ ቢሆንም፣ በየዓመቱ ከ17,000 በላይ ኢትዮጵያውያን ከትንባሆ ጋር በተያያዙ በሽታዎች እንደሚሞቱ ይገመታል። ታዲያ ሲጋራ ይህን ያህል አጓጊና ሱስ አስያዥ የሚያደርገው ምንድን ነው? ከጀርባ ያለው ሳይንስና ታሪክስ ምን ይመስላል? የዚህን ጥያቄ መልስ ለማግኘት የሲጋራ አዘገጃጀት ሂደት እንዴት እንደሚከናወን ለማየት ወደ ፋብሪካው እናመራለን። ይህ ቪዲዮ በጤና ላይ በሚያደርሰው ከባድ ጉዳት ምክንያት የሲጋራ አጠቃቀምን በጥብቅ ያወግዛል። የዚህ ቪዲዮ ዓላማ ስለ ሂደቱ በማስተማር ግንዛቤ መፍጠር ብቻ ነው። ዘመናዊ ሲጋራ ከመምጣቱ በፊት የሰው ልጅ ከተለያዩ ተክሎች ቅጠሎች ጋር የቆየ ግንኙነት ነበረው። የትንባሆ ተክል ወይም ኒኮቲን ታሪክ ከክርስቶስ ልደት በፊት ከ6000 ዓመታት በፊት ይጀምራል። የማያና የአዝቴክ ጥንታዊ ስልጣኔዎች ለሺህ ዓመታት ያህል ትንባሆን ለመንፈሳዊ ስነ ስርዓቶች፣ ለመድኃኒትነት ይጠቀሙ ነበር። በ16ኛው ክፍለ ዘመን አካባቢ ፖርቹጋላውያንና ስፔናውያን ነጋዴዎች ትንባሆን ወደ አፍሪካ እንዳመጡ ታሪካዊ መረጃ ያሳያሉ። በአውሮፓ ደግሞ ፈረንሳዊ ዲፕሎማት ዣን ኒኮት ትንባሆን በማስተዋወቁ ኒኮቲን የሚለውን ስያሜ ከእርሱ ስም እንደተወሰደ ይነገራል። መጀመሪያ ላይ እንደ ራስ ምታት፣ የጥርስ ህመም ያሉ በሽታዎችን ለማከም እንደ መድኃኒትነት ያገለግል ነበር። በ19ኛው ክፍለ ዘመን ግን ሲጋራ በተለይ በአሜሪካ የፍጆታ ባህል ውስጥ እንደ ዋና ምርት ሰፊ ተቀባይነት አገኘ። ሆኖም ከጊዜ በኋላ ከተደረጉ ሰፊ ሳይንሳዊ ምርምሮች በጤና ላይ የሚያደርሰውን ከባድ ጉዳት በማጋለጣቸው አጠቃቀሙን ለመቀነስ እና ለመቆጣጠር ዓለም አቀፍ ጥረቶች ተጀምረዋል። የሲጋራ አስደናቂ ጉዞ የሚጀምረው በሰሜን ካሮላይና ለም መሬቶች ላይ የጸደይ ወቅት ለመትከል በጣም ተስማሚ ነው። የትንባሆ ዘሮች በጣም ጥቃቅን ከመሆናቸው የተነሳ 1 ግራም ብቻ ከ10,000 እስከ 20,000 ዘሮችን ሊይዝ ይችላል። ይህ ማለት አንድ የትንባሆ አበባ እስከ 3000 ዘሮችን ያፈራል ማለት ነው። በልዩ የችግኝ ማፍያ ስፍራዎች ባለሙያዎች ለም አፈር የሞሉባቸውን ትሪዎች ያዘጋጃሉ። ከዚያ አውቶማቲክ የዘር መዝሪያ ማሽኖች እነዚህን ጥቃቅን ዘሮች በትሪዎቹ ላይ በእኩልነት ይበትኗቸዋል። በዘመናዊ የ greenhouse ተቋማት ውስጥ ይቀመጡና አስፈላጊው ሙቀትና እርጥበት እየተመጠነላቸው በጥንቃቄ ያድጋሉ። ከ7 ሳምንታት በኋላ ከ15 እስከ 20 ሴንቲሜትር ቁመት የደረሱ ችግኞች ወደ ሰፊው እርሻ ማሳ ለመዘዋወር ይደርሳሉ። እዚህ ላይ ዘመናዊ ቴክኖሎጂ ትልቅ ሚና ይጫወታል። አውቶማቲክ መትከያ ማሽኖች ችግኞቹን በትክክለኛው ክፍተት በጠበቀ አፈር ውስጥ ይቀብሯቸዋል። በማሳ ውስጥ ችግኞቹ የዕለት ተዕለት እንክብካቤ እየተደረገላቸው፣ አስፈላጊው ማዳበሪያና ጸረ ተባይ መድኃኒቶች እየተጨመሩላቸው ከ5 እስከ 6 ዓመት ልጅ ቁመት እስኪያክሉ ድረስ ያድጋሉ። የሚገርመው ነገር ኒኮቲን የተባለው ሱስ አስያዥ ኬሚካል የሚመረተው በተክሉ ስር ውስጥ ሲሆን ከዚያም ወደ ቅጠሎቹ ይጓጓዛል። ይህ ኬሚካል በተፈጥሮ ተክሉን ከነፍሳት ለመከላከል የሚያገለግል የመከላከያ ዘዴ ነው። በሐምሌ ወር አካባቢ የትንባሆ ተክሎች ማበብ ሲጀምሩ ገበሬዎች topping የተባለውን ሂደት ያከናውናሉ። ይህ ሂደት የተክሉን አበባውን ክፍል በመቁረጥ የተክሉ ኃይልና ንጥረ ነገር ወደ ቅጠሎቹ እንዲሄድ ለማድረግ ይረዳል። ይህም ቅጠሎቹ የበለጠ ትልቅ፣ ወፍራም እና በኒኮቲን የበለጸጉ እንዲሆኑ ያደርጋል። በተመሳሳይ ጊዜ የእድገት መቆጣጠሪያ ኬሚካሎች ይረጫሉ። ከአንድ ወር ገደማ በኋላ ቅጠሎቹ ወደ ወርቃማ ቢጫ ሲቀየሩ ለመሰብሰብ ዝግጁ መሆናቸው ያመለክታል። የመሰብሰብ ሂደት በሁለት መንገዶች ሊከናወኑ ይችላሉ። በአንዳንዶቹ እንደ ቨርጂኒያ እና ኦሪየንታል ትንባሆ አይነቶች ቅጠሎቹ ከግንዱ ላይ እየተመዘዙ አንድ በአንድ ይሰበሰባሉ። በሌላ በኩል እንደ በርሊ ትንባሆ አይነቶች ሙሉ ተክል ከስሩ ይቆረጣል። ዘመናዊ የመሰብሰቢያ ማሽኖች ይህንን ከባድ ስራ በማቅለል ተክሎችን ከመሬት ውስጥ በጥንቃቄ እየነቀሉ ወደ ትላልቅ የብረት ሳጥኖች ያስተላልፋሉ። የዘንድሮ የአየር ሁኔታ ጥሩ በመሆኑ ምርቱ የተሳካ ነበር። ሳጥኖቹ እንደተሞሉ ምርቱ በሙሉ ወደ ማድረቂያ መጋዘኖች ይጓጓዛል። እዚህ ላይ curing በመባል የሚታወቀው ሂደት ይከናወናል። ይህ የማድረቅ ሂደት ቅጠሎቹ ውስጥ ያለውን ክሎሮፊል በመቀነስ ጣዕሙንና መዓዛውን የሚያዳብሩ ልዩ ኬሚካላዊ ውህዶች እንዲፈጠሩ ያደርጋል። ለዚህም የተለያዩ ዘዴዎች አሉ። Blue curing የሚባለው ዘዴ በተለይም ለቨርጂኒያ ትንባሆ የሚያገለግል ሲሆን ቅጠሎቹ በልዩ ጎተራ ውስጥ ተሰቅለው በሙቀት አየር እንዲደርቁ ይደረጋል። ይህ ሂደት ለአንድ ሳምንት ያህል የሚቆይ ሲሆን ከፍተኛ ስኳር መጠን ያላቸውንና ለስላሳ ጣዕም ያላቸውን ቅጠሎች ያስገኛል። Air curing። Air curing ቅጠሎቹ ጥሩ የአየር ዝውውር ባላቸው ጎተራ ውስጥ ከ4 እስከ 8 ሳምንታት ተሰቅለው እንዲደርቁ ይደረጋል። ይህ ዝቅተኛ የስኳር መጠን ያለውን ጠንከር ያለ ጣዕም ያለው የትንባሆ ያስገኛል። አብዛኛውን ጊዜ burley ትንባሆ ያገለግላል። Sun curing። Sun curing በቱርክ፣ በግሪክ እና በሌሎች የሜዲትራኒያን ሀገራት የተለመደ ሲሆን ቅጠሎቹ ቀጥታ የፀሐይ ብርሃን ላይ ተዘርግተው እንዲደርቁ ይደረጋል። ይህ ዝቅተኛ ስኳርና ኒኮቲን ያለው ነገር ግን ጥሩ መዓዛ ያለው ኦሪየንታል ትንባሆ ለማምረት ይረዳል። Fire curing። Fire curing ቅጠሎቹ ለቀናት ወይም ለሳምንታት በዝቅተኛ ጠንካራ የእንጨት እሳት ጢስ ይታፈናሉ። ይህ ልዩ ጭስ ጣዕም ያለውና ዝቅተኛ ስኳር ያለው ትንባሆ ያስገኛል። ከደረቁ በኋላ ቅጠሎቹ ወደ መጫኛ ማሽን ተላልፈው በመጨቅጨቅ ስርዓት ባለው አራት ማዕዘን ቅርጽ ወዳለው ይለወጣሉ። በሺዎች የሚቆጠሩ ቶን የደረቁ የታሸጉ የትንባሆ ቤሎች ወደ ማቀነባበሪያ ፋብሪካ ይላካሉ። እውነተኛ የሲጋራ ጉዞ የሚጀምረው እዚህ ነው። ፋብሪካ ውስጥ ሲደርስ የመጀመሪያ ሂደት መለየት ነው። ቅጠሎቹ እንደየመጠናቸው፣ ጥራታቸውን፣ አይነታቸው በባለሙያዎችና በማሽኖች ይለዩአቸዋል። በጣም የደረቁ ቅጠሎች በቀላሉ እንዳይሰበሩ በትንሹ በእንፋሎት ይታሹና ልስላሴ እንዲያገኙ ይደረጋል። በመቀጠል stripping የተባለ ማሽን አማካኝነት ቅጠሉ ከግንዱ ይለያል። ቀጣዩ በጣም ወሳኙ ደረጃ blending ወይም ውህደት ነው። እያንዳንዱ የሲጋራ brand የራሱ የሆነ ጣዕምና መዓዛ እንዲኖረው የተለያዩ የትንባሆ አይነቶች እንደ ቨርጂኒያ፣ በርሊ፣ ኦሪየንታል ያሉ በተወሰነ ፎርሙላ ይቀላቀላሉ። በዚህ ሂደት ላይ እንደ ስኳር፣ ካካዋና ሌሎች ጣዕም ሰጪ ኬሚካሎች ጭምር ይካተታሉ። ይህም የሲጋራውን ጭስ ለማለስለስና ይበልጥ ማራኪ ለማድረግ የታለመ ነው። የተዋሃደው ትንባሆ ወደ ትናንሽ ቁርጥራጮች ይከተፋል። ከዚህ በኋላ ያለው የማምረት ሂደት እጅግ በጣም ፈጣንና ሙሉ በሙሉ አውቶማቲክ ነው። ዘመናዊ ማሽኖች በደቂቃ ብቻ እስከ 20 ሺህ ሲጋራዎችን ማምረት ይችላሉ። ሂደቱ የሚጀምረው rod የሚባል ረጅም የትንባሆ ዘንግ በመፍጠር ነው። እስከ 7000 ሜትር ርዝመት ያለው የወረቀት ጥቅል ይነጠፍና የተከፈተው ትንባሆ በመስመር ላይ ይደረብበታል። ከዚህም ወረቀቱ በትንባሆ ዙሪያ በመጠቅለል ረጅሙን የሲጋራ ዘንግ በፍጥነት ወደ ትክክለኛው ሲጋራ መጠን ይቆረጣል። ከዚያም በሁለቱም ጫፍ ላይ ማጣሪያዎች ወይም filters ይገጠሙለታል። ማጣሪያዎቹ አብዛኛውን ጊዜ ከ cellulose acetate የተባለ ፕላስቲክ የተሰሩ ሲሆን አንዳንዴም ከወረቀት ወይም ከከሰል ሊሰሩ ይችላሉ። የሚገርመው እነዚህ ማጣሪያዎች ከጎጂ ኬሚካሎች ሙሉ በሙሉ አይከላከሉም። ነገር ግን የተወሰኑ ትላልቅ ቅንጣቶችን ብቻ በማጥመድ አጫሾቹ የውሸት ደህንነት ስሜት እንዲሰማቸው ያደርጋሉ። እንዲያውም ማጣሪያዎቹ ጭሱ ይበልጥ ወደ ሳምባ ውስጥ ዘልቆ እንዲገባ ሊያደርጉ እንደሚችሉ ጥናቶች ያሳያሉ። ማጣሪያዎቹ tipping ወረቀት ወይም ደግሞ tipping paper በሚባሉ ልዩ ወረቀት ከሲጋራው ጋር ይያያዛሉ።
የሲጋራው ጥራት በእያንዳንዱ ምርት ደረጃ በከፍተኛ ቴክኖሎጂና በሰለጠኑ ባለሙያዎች በጥብቅ ይቆጣጠራል። ከዚያም እያንዳንዱ ሲጋራ በትናንሽ ቡድን ተደርጎ ትኩስነቱና መዓዛውን ለመጠበቅ በብር foil ይጠቀለላል። በመጨረሻም ፓኬቶቹ በሲጋራዎቹ ዙሪያ ተገጣጥመው በመከላከያ ፕላስቲክ ፊልም ይታሸጉና ለገበያ ዝግጁ ይሆናሉ። የተጠናቀቁት ፓኬቶች በትላልቅ ካርቶኖች ተሞልተው ለመጓጓዝ ይዘጋጃል። የሲጋራ ምርት በአካባቢው ላይ ቀላል የማይባል ተጽዕኖ ያሳድራል። የትንባሆ እርሻ ከፍተኛ የደን ጭፍጨፋን ያስከትላል። ምክንያቱም ለእርሻ የሚሆን መሬት ለማዘጋጀትና ቅጠሉን ለማድረቅ በተለይ በእንጨት የሚደረገው የማድረቅ ዘዴ ከፍተኛ መጠን ያለውን የእንጨት ጥቅም ላይ ያውላል። በተጨማሪም እርሻው ከፍተኛ መጠን ያለውን ውሃና ኬሚካላዊ ማዳበሪያዎችንና ጸረ ተባዮችን ይፈልጋል። ይህም የአፈር ንጥረ ነገሮችን ከሌሎች ሰብሎች በበለጠ ያሟጥጣል። እንዲሁም የውሃ አካላትን ይበክላል። የማምረት ሂደቱ ራሱ በዓመት በሚሊዮኖች የሚቆጠር ቶን የካርበን ዳይኦክሳይድ ልቀት ያስከትላል። ከዚህም በላይ በየዓመቱ ትሪሊዮን የሚቆጠሩ የሲጋራ ቁሶች ወይም butts የሚባሉ በአግባቡ ባለመወገዳቸው በውስጣቸው ያሉ መርዛማ ኬሚካሎች ወደ አፈርና ውሃ በመለቀቅ ከባድ የፕላስቲክ ብክለት ያስከትላሉ። የሲጋራ ፋብሪካዎች የቆሻሻ አወጋገድ ስርዓታቸውን በማዘመንና የተረፈውን ትንባሆ እንደገና ጥቅም ላይ በማዋል የአካባቢ ተጽዕኖአቸውን ለመቀነስ እየሞከሩ ነው። የሲጋራን ውስብስብ የምርት ሂደት ከኛ ጋር በመሆን ስለተከታተላችሁ ከልብ እናመሰግናለን። በዚህ ጉዞ ያሳየነው የቴክኖሎጂ፣ የሳይንስና የባህል ውህደት እንዳስደመማችሁ ተስፋ እናደርጋለን። ይህንን ቪዲዮ ከወደዳችሁ like፣ share በማድረግ ከታች ባለው comment መስጫ ላይ አጋርነታችሁን አሳዩ። በተጨማሪም የላሊበላ ላብስ ቻናልን subscribe ማድረግ እንዳትረሱ።